በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ ከዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውን የአርብ እኩለ ቀን ዜና መጽሔታችንን ነው ተመልካቾች። በዚህ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሶሊያና አለኝ እዚህ ስቱዲዮ እየጠበቀችን ትገኛለች። ሶሊያና፣ መልካም ቆይታ ይሁንልሽ።
አመሰግናለሁ። በድጋሚ እንደምንውላችኋል ተመልካቾቻችን። ከሰዓቱ የቢዝነስ መረጃዎች ጋር ሶሊያና አለኝ ነኝ። አብራችሁን ቆዩ። የኢንዱስትሪ ሚኒስቴር ከአጋር አካላት ጋር በቦሌ ዓለም አቀፍ አውሮፕላን ማረፊያ ከቀረጥ ነፃ የቆዳና ቆዳ ውጤቶች መሸጫ ሱቅ በይፋ ከፍቶ አስመርቋል። የመሸጫ ሱቁ የኢትዮጵያን ምርቶች ማስተዋወቅና የዘርፉን ወጪ ንግድ ለማሳደግ ያለመ መሆኑን ተገልጿል። የኢንዱስትሪ ሚኒስትሩ መላኩ አለበል በመክፈቻ መርሃ ግብሩ ላይ እንደገለጹት በዘርፉ ሁለንተናዊ እድገት ለማምጣት ከአጋር አካላት ጋር በቅንጅት እየተሰራ ነው። የወጪ ንግድ ገቢን የማምረት አቅም አጠቃቀምን በማሳደግና የገጽታ ግንባታ ስራ በመስራት በኩል እንደ ሀገር ለተጀመረው ኢትዮጵያ ታምርት ሀገራዊ ንቅናቄ መሳካት የፕሮጀክቱ እውን መሆን አስተዋጽኦ እንዳለው ጠቁመዋል። መሰል ፕሮጀክቶች ተወዳዳሪነትን ለማሳደግ የእውቀትና የቴክኖሎጂ ሽግግርን ለማዳበርና ምርታማነትን ለማሳደግ ከፍተኛ አስተዋጽኦ እንዳላቸውም አንስተዋል። በቀረጥ ነፃ የቆዳ ውጤቶች የሽያጭ ማዕከል የተሳተፉ 8 ድርጅቶች ምርቶቻቸውን ለእይታና ለሽያጭ ማቅረባቸውንም ከሚኒስቴሩ ያገኘነው መረጃ ያመላክታል። የጃፓን ዓለም አቀፍ ተራድኦ ድርጅት ጃይካ የኤክስፖርት ማስተዋወቅ ፕሮጀክት ዋና አማካሪ ኖሪክ ናጋይ ድርጅታቸው የኢትዮጵያን ቆዳና ቆዳ ውጤቶች ለዓለም ገበያ በማስተዋወቅ እውቅና እንዲያገኝ ለማድረግ አስፈላጊውን ድጋፍ እያደረገ መሆኑን አብራርተዋል። የህብረት ስራ ማህበራት ለዘመን መለወጫ በዓል የተረጋጋ ግብይት እንዲኖር የግብርናና የኢንዱስትሪ ምርቶችን በትጋት እንዲያቀርቡ የኢትዮጵያ ህብረት ስራ ኮሚሽን አሳሰበ። እንደ ሀገር ያለው የምርት አቅርቦትና ግብይት የዜጎችን የመግዛት አቅም ያገናዘበ እንዲሆን የተጀመሩ ጥረቶች ተጠናክረው እንደሚቀጥሉም ኮሚሽኑ አስታውቋል። በአሁኑ ወቅት እየተከሰቱ ባሉ ተፈጥሯዊና ሰው ሰራሽ ችግሮች ህዝቡ ለምርት እጥረት ወይም ለዋጋ ንረት እንዳይጋለጥ በትጋት መስራት እንደሚገባም ነው ኮሚሽኑ ያሳሰበው። ስለሆነም በሁሉም የሀገሪቱ ክፍል የምትገኙ የህብረት ስራ ማህበራት ከዚህ በፊት እንደምታደርጉት ሁሉ ቅድሚያ ለሰው ልጆች በሚለው መርህ ምርት ከአባሎቻችሁ በመሰብሰብና ከሌሎች ሸማች ህብረት ስራ ማህበራት ጋር በመተሳሰር በወቅቱ በጥራትና በተመጣጣኝ ዋጋ እንድታቀርቡ ሲል ኮሚሽኑ ጥሪ አቅርቧል። በተለይም በመጪው የዘመን መለወጫ የተረጋጋ ግብይት እንዲኖር ለበዓል አስፈላጊ የሆኑ የግብርናና ኢንዱስትሪ ምርቶችን በማቅረብ በትጋት እንድትሰሩ ሲል ኮሚሽኑ አሳስቧል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። ዓለም አቀፍ ፈተናዎችና የሀገር ውስጥ ውስብስብ ችግሮች እያሉም በ2014 በጀት ዓመት በኢትዮጵያ የተመዘገበው የምጣኔ ሀብት እድገት ትልቅ ተስፋ የታየበት መሆኑን አንድ የኢኮኖሚ ምሁር ተናገሩ። በሀገሪቱ የተመዘገበው 6% የኢኮኖሚ እድገት አበረታች መሆኑን የኢኮኖሚ ባለሙያው አድንቀዋል። ዘገባው የኢዜአ ነው። ኃይሉ መላክ እንደሚከተለው ያቀርበዋል።
ኢትዮጵያ በኮሮና ወረርሽኝ በመፈተን በጤና፣ ኢኮኖሚና አጠቃላይ ማህበራዊ እንቅስቃሴ ላይ ከፍተኛ ጫና አርፎባታል። በ2013 ዓ.ም አሸባሪ ህወሓት በሰሜን ዕዝ ላይ የፈጸመውን ጥቃት ተከትሎ መንግስት ሰላም ለማስከበር ሲል ተገዶ የገባበት ጦርነትና ሌሎች የሰላም እክሎችም ተደማሪ ፈተና ሆነዋል። በርካታ የፖለቲካና የኢኮኖሚ ተግዳሮቶችና የውጭ ጫናዎች ተደራርበው የኢትዮጵያ የፈተና ወቅቶች መሆናቸው ይነገራል። የምጣኔ ሀብት ምሁሩ ኢየሱስ ወርቅ ዛፉ ኢትዮጵያ በእነዚህ ሁሉ ፈተናዎች ውስጥ ሆናም በተለይም በምጣኔ ሀብት ዘርፍ ያስመዘገበችው ውጤት ትልቅ ትርጉም የሚሰጠው መሆኑን ይናገራሉ። በብዙ ፈተናዎች ውስጥ ሆና ከ6% በላይ እድገት ማስመዝገቧን ጠቅሰው ጫናዎች ባይኖሩ ምን ያህል የላቀ ውጤት ይገኝ እንደነበር አመላካች ነው ይላሉ።
በጣም ጥሩ ነው። በበጎ መልኩ ነው እኔ የማየው። እጅግ በጣም ጥሩ ነው። እንዲያውም ቁጭት ውስጥ ነው የሚያስገባኝ። በዚህ ባለንበት ሁኔታ የኮቪድን ተጽዕኖ ተቋቁመን ይሄ በየቦታው የሚገነፍለውን የሀገርን ንብረትና የሀገርን ሰዎች የሚያጠፋውን ጦርነት ተቋቁመን እንደዚህ አይነት እድገት ማስመዝገብ ከቻል፣ ሰላም ኖሮን ሁላችንም ትኩረታችንን ወደ ሀገራችን ልማት አድርገን ብንሄድ ኖሮ ምን አይነት አስገራሚ አስደማሚ ውጤት ሊመጣ ይችል ነበር ብዬ ራሴን እንድጠይቅ ነው ያደረገኝ። በእውነቱ ከ6% በላይ እድገት ማስመዝገብ በዚህ አሁን ባለፍነው ዓመት ውስጥ እጅግ በጣም የሚያስደምም ነው።
በተጠናቀቀው በጀት ዓመት በተለይም ከውጭ ንግድ በተጨማሪ በተለያዩ ዘርፎች የተመዘገበው ስኬት ለማክሮ ኢኮኖሚ አፈጻጸም መሻሻል ጉልህ ሚና እንደነበረው መገለጹ ይታወሳል። የወጭ ንግዱ በተወሰኑ ምርቶች ላይ ብቻ ጥገኛ እንዳይሆን የወጭ ምርቶችን በአይነት ብዛትና ጥራት ማሻሻል መቻሉም ሌላው ምክንያት ሆኗል። በበጀት ዓመቱም ከቡና ምርት ከተገኘው ከ1.4 ቢሊዮን ዶላር በላይ ገቢ ባሻገር የማዕድን ምርት የወጪ ንግድም በአማካይ 64% ሲያድግ የማኑፋክቸሪንግ ዘርፍ የወጪ ንግድም በ26% ማደግ ችሏል። በዚህም አጠቃላይ ለኢኮኖሚ እድገቱ አገር በቀል የኢኮኖሚ ፖሊሲ ተግባራዊ መደረጉ የስኬቱ ቁልፍ ተደርጎ የሚወሰድ መሆኑን የምጣኔ ሀብት ምሁሩ ኢየሱስ ወርቅ ዛፉ ያብራራሉ።
ይሄ ሀገር በቀል የኢኮኖሚ ልማት ረድቷል። አሁን እየተተገበረ ያለው ሀገር በቀል አቀራረባችን incremental፣ እስካሁን ድረስ ያፈራናቸውን ያገኘናቸውን ድሎች ወይም በጎ ነገሮች ይዘን በእነሱ ላይ ጥሩ ነገር መጨመር። ሀገራችን ዛሬ በማንኛውም የኢኮኖሚ መለኪያ ብትመዘን የዛሬ 25 ዓመት ከነበረችበት ሁኔታ እጅግ በጣም ልቃ በልጣ ነው የምትገኘው።
በመሆኑም መንግስት ባለፉት 4 ዓመታት ለግብርናው፣ ለአገልግሎቱና ለኢንዱስትሪ ዘርፉ የሰጠውን ትኩረት አጠናክሮ መቀጠል አለበት ብለዋል ምሁሩ። በማክሮ ኢኮኖሚ የተመዘገቡ ውጤቶችን በማስቀጠል ሌሎች ተግባራትንም በማከል በ2015 ዓ.ም የተሻለ ውጤት ለማስመዝገብ በመንግስት በኩል የተለያዩ ተግባራት በመከናወን ላይ መሆናቸው ይታወቃል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ በዛሬው ዕለት እየተከናወነ ያለውን የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን አብረን እንከታተል።